በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ሥላሴ ዘሰኑይ ክፍል 1። ከሙሴ ኦሪት ባሕር የቀለም ውሃን ቀድተን ይህን ዜና ሥላሴ እንጽፋለን። የቀናች የጸናች ሃይማኖትንም እንሰብካለን፣ እናስተምራለን። ኤልዳድንና ሙልዳድን ትንቢት ያናገርካቸው የአብና የወልድ ባሕርያዊ ሕይወት መንፈስ ቅዱስ ወደ እኔ ና፣ እኔን ሰነፉን አናግረኝ፣ የተወደደውንም ሁሉ እንድናገር አድርገኝ። ማየ አይህ የጥፋት ውሃ በጎደለ ጊዜ ቁጽለ ዘይትን ይዘህ የተመለስህ የኖህ የመልእክቱ ርግብ መንፈስ ቅዱስ ሆይ ወደ እኔ ና። በምሥራቅ ካለች ከገነት ቅጠልን አጉርሰኝ። ወደ ነቢዩ ወደ ኤርምያስ የተላክህ ንስር ጰራቅሊጦስ ሆይ ወደ እኔ ና። ከነፋስ ሐሩርም ጋርደኝ። በዮርዳኖስ በነጭ ርግብ አምሳል የተገለጽህ ነህ። ነቢያትን ትንቢት ያናገርህ ሐዋርያትንም 72 ቋንቋ ገልጠህ ያናገርህ አንተ ነህ። አሁንም ይህን የሦስትነትን ምስጢር እደርስና እጽፍ ዘንድ እንደ አቡቀለምሲስ ዮሐንስ ግለጥልኝ። የጻፍኩትንም መናፍቃን የሚያስደነግጥ የሚያስፈራ አድርግልኝ። የራቁትንም የሚስብ ሐብል ይሁንልኝ። የወደቁትን የሚደግፍና የሚያነሳ ምርኩዝ ይሁን። የተራቆቱትንም የሚያስብ መጎናጸፊያ ይሁንልኝ። ለሰማውም ሁሉ መድኃኒት ይሁን ለዘላለሙ አሜን። ስለዚህ በዓል ምን እናስተምራለን? ምንስ እንናገራለን? ከበዓላት ሁሉ የከበረ የበዓላቶች በዓል የሚባል ነው። አሁንም ለእኛ እንክርዳድና ገንጭ በሚታጨድበት እህል መዝራት የሚገባን አይደለም። አስቀድመን ቃሉን ያልመረመረ ለሰባልዮስ እንዳስተማራቸው አብ ወልድ መንፈስ ቅዱስ አንድ አካል ነው የሚሉ ቀበሮዎችን እናጥምዳቸው። የደንደር ወይም የኩርንችት ፍሬዎች ናቸው። የኃጢአት ውሃ የሚመነጭባቸው ገደሎች ናቸው። የጥፋት ቤት የሲኦል መሠረቷና ምሰሷ የሆነው የሰይጣን እጅ የተከላቸው ተክሎች ናቸው። የቆሰለውን ምኑን እንዋጋዋለን? የሞተውንስ ለምን እናርደዋለን? እርሱስ ወደ ወለደችው እናቱ ወደ ሲኦል ግራ ግራውን መንገድ ሄዷል። የዘላለም ቅጣትንም ከተማው አድርጓል። ነገር ግን አንድ ገጽ እያሉ እያስተማሩ የሃይማኖትን ሕግ ወደ አፈረሱ ወደ ልጆች እንመለስ። አፋቸውን ከፍተው እንዳይጮኹ በደይን ውስጥ ይዘጉ ለዘላለሙ አሜን። የሰባልዮስ ወገኖች ሆይ ጠፋችሁን ወይስ አላችሁ? ሃይማኖታችሁን እስኪ ንገሩን። የምንጠይቃችሁ ሃይማኖታችሁን ወደን አይደለም፣ ስህተታችሁን እንገልጥ ዘንድ ነው እንጂ። አብርሃም ሦስቱን ሰዎች አይቶ ጌቶቼ ብሎ ከሰገደላቸው በኋላ እንዴት አንድ ገጽ አንድ አካል ነው ትላላችሁ? ጌቶች የተባሉት ስግደትን የተቀበሉት እነዚያ እነማን ናቸው? እሊህ ሦስት አብ፣ ወልድ፣ መንፈስ ቅዱስ አይደሉምን? እናንተ ግን እግዚአብሔር አንድ አካል ነው፣ እለዚያስ ሁለቱ መላእክት ናቸው ትላላችሁ። በኦሪት ውስጥ ሁለቱ መላእክትም ወደ ሰዶም አቀኑ የምትል ምክንያት አግኝታችኋልና። እናንተ ልባችሁ የታወረ አእምሯችሁ የጠፋ አታስተውሉምን? ኦሪትስ አስቀድማ ወንዶች ሰዎች እሊያ ሁለቱ ሰዎችም ተነስተው ወደ ሰዶምና ወደ ገሞራ አቀኑ ስትል ገለጠቻቸው። ዳግመኛም መላእክት አለቻቸው። እርሷስ በምስጢር ከሦስቱ አንዱ እግዚአብሔር አብ እንደሆነ ገለጠች። ሁለቱን ግን ሰውራ ወንዶች ሰዎች አለቻቸው። ዳግመኛም መላእክት አለቻቸው። ኦሪት መላእክት የምትላቸው ስለምን ነው? ስለተላኩ አይደለምን? መላእክት የሆኑ አይደሉም፣ መላእክትን የፈጠሩ ናቸው እንጂ። መላእክት ከሆኑማ አብርሃም የአምልኮት ስግደት በፊታቸው ለምን ሰገደላቸው? ባያቸውና በተቀበላቸው ጊዜም ጌቶቼ ሆይ ወደ ባሪያችሁ ቤት ገብታችሁ እደሩ እላቸው አላቸው።
የአብርሃም እንግዳ ተቀባይነት ዕውቀት በሎጥም ዘንድ አለና አብርሃም እንደተቀበላቸው እርሱም ተቀብሎ በቤቱ አሳደራቸው። ኦሪትን በምስጢር ስትናገርና ስታስተምር ስሟት፣ የእግዚአብሔር መልአክ ትለዋለች። እግዚአብሔር ለሙሴ በምድያም በአምሳለ ነበልባል ወሐመልማል የእግዚአብሔር መልአክ ተገለጠለት። ሙሴ ከሐመልማሉ ከቁጥቋጦ መካከል እሳት እንደሚነድ ቁጥቋጧም እንደማትቃጠል አየ። ሙሴም አለ፣ ይህች ቁጥቋጦ ለምን አልተቃጠለችም? ይህን ታላቅ ራእይ ደርሼ አይ ዘንድ ልሂድ አለ። ጌታም ሙሴ አይቶ ሊረዳ እንደመጣ ባየው ጊዜ ከቁጥቋጦው ዘንድ ሙሴ ሙሴ ብሎ ጠራው። ሙሴም ምንድነው አለው። ጌታም ወደዚህ አትቅረብ፣ ነገር ግን ጫማህን ከእግርህ አውልቅ፣ አንተ የቆምክባት ስፍራ የተቀደሰች ናትና አለው። ዳግመኛም እኔ የአባቶችህ አምላክ የአብርሃም የይስሐቅና የያዕቆብ አምላክ ነኝ አለው። እናንተ መናፍቃን ብታውቁስ ለሙሴ የተገለጠለት ማን ነው? መልአክ ነውን? ወይስ አምላክ? የኦሪትን ትምህርት በማን ትጨርሳላችሁ? እርሷ ሁለት ነገርን ትናገራለች። ይህን ትምህርት እንዴት ታደርጉታላችሁ? እንዴት ትገልጡላታላችሁ? መልአክ ነው እንዳትሉ እነሆ ለሙሴ በግልጥ እኔ የአባቶችህ አምላክ ነኝ ሲል ነግሮታል። አምላክ ነው ካላችሁም ብትሉም ለምን ሦስትነቱን ታጎድላላችሁ? የሁለቱንም አካላት እግዚአብሔርነታቸውን ለምን ትክዳላችሁ? ሐሰተኞች ሆይ እነሆ እንደ ቀን ጅብ ሆናችሁ። ሰውን ባየ ጊዜ እንደሚያፍር መሄድም እንደሚያቅተው እናንተም እንደ እርሱ ሆናችሁ። የክደት ነገር እንደ ቀን ጅብ ወጥቶባችኋልና። እኛ ግን የእግዚአብሔር መልአክ የተባለው ኃይሉ፣ ጥበቡ፣ ሕሊናው፣ ቃሉ፣ ምክሩ ነው እንላለን። ለሙሴ በምድያም የተገለጠለት ይህ ነው። ነቢያትም መልአኩን ወደዚህ ዓለም መውረዱን ሲናገሩ መልአክ ይሉታል። እርሱም ራሱን ስለ መልአኩ መልአክ ሲል እንዲህ አለ። ሁሉን የሚገዛ እግዚአብሔር እንዲህ አለ። ከሚጠት በኋላ ሚጠትን አድርጎ ከተመሰገነው ምስጋናው በኋላ ላስረዳችሁ በአሕዛብ ላከኝ። እናንተም በክፉ የዳሰሳችሁ ሁሉ የዓይኖቹን ብሌን በክፉ ይዳስሳል። እነሆ በእጄ ቁጥጥር ይሆናሉ። ሁሉን የሚገዛ እግዚአብሔር እንደላከኝ ያውቃል አለ። በነቢዩ በኢሳይያስ አንደበትም የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ ልኮኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነት፣ ለታሰሩትም መፈታትን፣ ለዕውራንም ማየትን እናገር ዘንድ ልኮኛል አለ። ኢሳይያስ ምዕራፍ 61 ከቁጥር 1 እስከ 2። በወንጌልም ከሰማይ የወረድኩ የላከኝ የአባቴን ፈቃድ ልሠራ እንጂ የኔን ፈቃድ ላደርግ አይደለምና፣ ዳግመኛም የላከኝ አብ ምስክሬ ነው አለ። የመንፈስ ቅዱስንም ወደ ሰማይ ለመውጣት ግንብን ወደ ገነቡ አሕዛብ መላኩን እንናገራለን። እግዚአብሔር ኑ እንውረድ፣ የከለዳውያንንም ነገዳቸውን ቋንቋቸውን እንደባልቀው ባለ ጊዜ ያን ጊዜ የእግዚአብሔር መንፈስ በኃይለኛ አውሎ ነፋስ አምሳል ተላከ። ቋንቋቸውንም በተነባቸው፣ ለያየባቸው፣ ግንባቸውንም አፈረሰባቸው። ዳግመኛም ፈርዖንን እና ሰራዊቱን ለማጥፋት ተላከ። ሙሴ መንፈስህን ላክህ ባህርም አሰጠማቸው እንዳለ። ዳግመኛም ወደ ደቀ መዛሙርቱ ተላከ። የበዓል መንፈሳዊ ወይንም ሆናቸው። ስለዚህ አብ የላከ ወልድ የተላከ መንፈስ ቅዱስም የተላከ ነው። አብ ከእነርሱ ተለይቶ አይበልጥም አይከብርም። ስለላካቸው ከእነርሱ ዘንድ አይለይም። እነርሱም ስለተላኩ ከእርሱ አንድነት አይለዩም፣ አይጎድሉም፣ ከእርሱ ዘንድም አይለዩም። በመለኮት አንድ በመንግሥትም አንድ ናቸውና። ወልድም በተላከ ጊዜ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስም ፈቃድ በአንዲት ፈቃድ ነው። መንፈስ ቅዱስም በተላከ ጊዜ በእርሱ ፈቃድ፣ በአብ ፈቃድ፣ በወልድም ፈቃድ በአንዲት ፈቃድ ቅዱሳንን ሁሉ ለመርዳት ይላካል። ሐሰትን የምትናገሩ መናፍቃን ሆይ እንዴት እግዚአብሔር ከሁለቱ መላእክት ጋር ወረደ ትላላችሁ? በሁሉ ላይ የነገሰ የዘላለም ንጉሥ ሲሆን የሚያስከትለው አጣን? መላእክት በየነገዳቸው ያሉበት ሲሆን የሚያስከትለው አጣን? የፊት መላእክት ኪሩቤል ለእርሱ ያሉት ንጉሥ የሚያስከትለው አጣን? የምስጋና የቅዳሴ መላእክት ሱራፌል ለእርሱ ያሉት ንጉሥ የሚያስከትለው አጣን? አጋዕዝትና ሥልጣናት ለእርሱ ያሉት ንጉሥ የሚያስከትለው አጣን? ኃይላትና መናብርት የሚባሉ መላእክት ያሉት ንጉሥ የሚያስከትለው አጣን? ሊቃናትና መኳንንት የሚባሉ መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን? የምስጋና መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን? 99ኙ ነገድ ያሉት ንጉሥ እርሱ የሚያስከትለው አጣን? የመብረቅ የነጎድጓድ መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን? የእሳት መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን? የደመናት መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን? በፊቱ የሚቆሙ እልፍ መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን? በኋለኛው የሚቆሙ እልፍ መላእክት ያሉት እርሱ የሚያስከትለው አጣን? በቀኙ የሚቆሙ እልፍ መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን? በግራው የሚቆሙ እልፍ መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን? የብዙ ብዙ አእላፈ አእላፋት መላእክት በዙሪያው ከበው የሚቆሙለት ጌታ ስፍር ቁጥር የሌላቸው መላእክትም የሚላላኩት እርሱ የሚያስከትለው አጣን? እርሱስ አላጣም፣ በአካል ሦስት መሆኑን ሊገልጥ መጣ እንጂ። መናፍቃን ሆይ ከሦስትነቱ ጫጉላው የተለያችሁ ሁኑ። ከእግዚአብሔር ዘላለማዊ የደስታ ዘመዶቹም የተለያችሁ ሁኑ። እርሱ ግን በሚያስፈራ ግርማ አልመጣም፣ በትሕትና መጣ እንጂ። እርሱስ በማስደንገጥና በማስፈራራት አልመጣም፣ በየዋህነትና በርኅሩህነት መጣ እንጂ። እርሱስ በሚያስፈራ በንጉሥ ሥርዓተ መንግሥት ከሰራዊቱ ጋር አልመጣም፣ እንደ ሦስት ወንዶች እንግዶች ሆኖ መጣ እንጂ። እርሱስ መለኮቱን ሰውሮ ሦስትነቱን ገለጠ፣ ቸርነቱንም አሳየ። ልቦናችሁን እንደ ፈርዖንና እንደ ፂሩ ጻይዳን ባለማመን የጸና መናፍቃን ሆይ እግዚአብሔር አንድ እንደሆነ ማን አስተማራችሁ? ሙሴ አስተማረን እንዳትሉም እኛም በሙሴ ትምህርት ካመናችሁማ በእርሱ እያመናችሁ እርሱ ያላችሁን ለምን አታደርጉም እንላችኋለን። እናንተ ውሸታሞች ግማሽ ትምህርቱን ታምናላችሁ፣ ግማሽ ትምህርቱን ትክዳላችሁ። እርሱስ የሦስትነቱን ምስጢር በኦሪት መጀመሪያ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ሲል ሰብኮላችሁ እናንተ የጥፋት ልጆች ይህ ያ ቃል ማለት ምን ማለት ነው? በመጀመሪያ ማለት በልጁ ምክር ማለት ነው። ወንጌላዊ ቃል በመጀመሪያ ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ እንዳለ ዮሐንስ ምዕራፍ 1 ከቁጥር 3፣ ዘፍጥረት ምዕራፍ 1 ከቁጥር 1። ይቆየን።